በአሁኑ መጽሐፍ ቅዱስ ላይ ሲጀምር ኢየሱስ ክርስቶስም ይላል ዮሐንስ ደቀ መዛሙርቶች ያጠምቃሉ። ዮሐንስ ደቀ መዛሙርቶች እንደሚያጠምቁ ፈሪሳውያን፣ ሰዱቃውያን ሰሙና የኢየሱስ ደቀ መዛሙርቶች ደግሞ ኢየሱስም ደግሞ ሰዎችን ማጥመቅ ጀመረ ብሎ ኢየሱስን የውሸት ክስ፣ የሐሰት ክስ በኢየሱስ ላይ ይዞ መጡ። እነሱ የተቀበሉት ዮሐንስን ነው፣ ኢየሱስን አልተቀበሉት። ስለዚህ በእነሱ እይታ፣ በእነሱ አመለካከት ኢየሱስ አጥማቂ አይደለም ብሎ ነው የሚያስቡት። ኢየሱስ የማጥመቅ ስልጣን የለውም ብሎ ነው የሚያስቡት። ከዛ የተነሳ ኢየሱስን ማሳደድ ጀመሩ። ከዛ የተነሳ ኢየሱስ ከተማውን ለቀቀና ወደ ገሊላ ሸሸ። ምክንያቱስ ይከሱታል። ግን እሱ እኮ አላጠመቅም፣ ደቀ መዛሙርቶች ነው ያጠመቁት። ምክንያቱስ ሰበብ ይፈልጋሉ። በማን ላይ? አጠገብ ያለው ያዘርግና ሰበብ የሚፈልጉ ሁሉ በሉ፣ እግዚአብሔር ምስክሬ ነው በሉ፣ ሰበብ ያጣሉ በለው።
ዛሬ አንድ ሰው የሆነ ነገር ያስተናግዳል። አስተናግዶ የማያውቀውን ነገር ያስተናግዳል። ቤቱ መጥቶ የማያውቅ አንድ እንግዳ ወደ አንድ ሰው ቤት ይመጣል። ይህ እንግዳ ከእንግዳዎች ይለያል። ይህ እንግዳ ከዚህ በፊት ከመጡ ሰዎች ይለያል። ድንገተኛ የሆነ ትእዛዝ መጣለት። እህል የሚፈልጉ፣ ውሃ የሚፈልጉ እነሱ ይብሉ። እኔ ግን አለ ከአባቴ የሰማሁት ትእዛዝ አለ፣ ወደ ሰማርያ መግባት አለብኝ።
አስገዳጅ መልክ ነው ዛሬ የሚመጣው።
ያንተ በረከት በአስገዳጅ ወደ አንተ ይመጣል። ይኸውና እሽሩሩ የምንለው ነገር የለም። አስገዳጅ ነው ይመጣል። አስገዳጅ ነው ይመጣል። መፈወስ ላንቺ ግዴታ ነው። ነፃ መውጣት ላንተ ግዴታ ነው። እረ መባረክ ላንተ ግዴታ ነው።
የአይሁድ ሰዎች የሰማርያን ሰዎች ሲያዩ እንደዚህ እንዳዩ ይሮጣሉ። ማንም ከማንም ጋር አይ። ስለዚህ ኢየሱስ የናዝሬቱ ኢየሱስ ይህንን የጥል ግድግዳ ሊያፈርስ ጉዞ ወደ ሰማርያ። አንቺን ለመጣል ሰበብ የሚፈልጉ ሰዎች ጌታ ምስክሬ አያገኙ። ግድ ሆኖበት ወደ አንተ ቤት ይመጣል። የማዘጋጃ ኃላፊ አይደለም፣ የቀበሌ ኃላፊ አይደለም፣ የምታውቀው ሰው አይደለም። ግድ ሆኖበት ኢየሱስ ይመጣል።